ጠይቃለች። መምህር፣ እኔ ጸልዬ ስተኛ ከቅርብ ጊዜ ጀምሮ በግራ በኩል ሙሉ ሰውነቴን የሆነ ነገር ሲወረኝ ይሰማኛል። ከዛ እነሳና የተኛሁበትን አራግፋለሁኝ። ግን ምንም የለም፣ መኝታ መተኛትም አልቻልኩም በእውነት ብላለች። አዎ፣ ይሄ በግራ በኩል መጥቶ የሚቆመው መንፈስ ብዙ ጊዜ ጸሎት ሊያደናቅፍ የሚመጣ መንፈስ ነው። አንደኛ ጸሎቱን እንዲደናቀፍ የሚፈልገው በጸሎት ስለምትድኑ ነው። አሁን ደግሜ እነግራችኋለሁ። እየጸለያችሁ ከተረበሻችሁ፣ አንድ ልጅ ምን አለ? ውይ እኔ ስጸልይ ምንም ነገር የሚረብሸኝ ነገር የለም፣ ሰላም ነው። በቃ ምንም ነገር ደስ ብሎ ነው የምጸልየው፣ አላዛጋ፣ አልንጠራራ፣ አልረበሽ፣ እንቅልፌ አይመጣ፣ ጸጥ ብዬ ጸልዬ ነው የምተኛው። እኔ ምንም የለብኝም፣ መንፈስ የለብኝም ብሎ አለኝና የእኛን ትምህርት የሚቃወም ሰው ነው። እና ይሄ የምትለው የምትናገረው ነገር እኛ ቤት የለም አለኝ። ታዲያ ዋናው አንተ አይደለ? ይሄንን እኮ ነው የሚፈልገው ሰይጣን አልኩት። አባቶች እንዲያውም ሁሉ ነገር ጸጥ ሲል ፍሩ ይላሉ አልኩት። ያውቃታል ይችን ቃል አለኝ። ሁሉ ነገር ሰላም ሲሆን፣ ጸጥ ሲል፣ በገዳምም በምንም ፈተና ሲቀር፣ ምንም ነገር ከሌለ ይሄንን ፍሩ። እንደ ጻድቅ ራስህ እንድትቆጥር አስበሃል ማለት ነው። ምንም የለብኝም እያልክን ማለት ነው። እስቲ በእኔ ውስጥ ያላችሁ መናፍስት ስራችሁን አቁሙ እያልክ መጀመሪያ ሰግደህ፣ ከዛ በኋላ ጸልየህ፣ ከዛ በኋላ ደግሞ ሰግደህ ደግሞ ጨርስ። ከቻልክ እንካችን መቁጠሪያ፣ ካልሆነ ደግሞ ሂድና ራስህ ገዝተህ ለካህን አስባርከህ ራስህን እስቲ ግረፍ አልኩት። የትምህርታችን ተቃዋሚ ነው ብያችኋለሁ። በቃ ወዲያውኑ ነው የተቸገረው። ምንድን ነው የተቸገረው ማለት ለካ ልጁ አመለካከቱን የሚከተል መንፈስ አለ። እኔ ጋ ሰይጣን የለም አይነካኝም የሚል አስተሳሰብ ስላለው ሰይጣንም አይፈትነውም። እንዲያውም እንዳያዛጋ ጥረት ያደርጋል መንፈስ። ልጁ እንደሚፈልገው ነው የሚሆንለት። የለብኝም ስላለ ነው እኮ። አያችሁ፣ አመለካከታችን የሚከተለው። እኛ ውስጥ መንፈስ አለ የለም ለማለት የእኛ አመለካከት አይደለም የሚወስነው፣ ጸሎቱ ነው ስራው መስራት ያለበት። የለብኝም ብሎ መደምደም ደግሞ ከባዱ ትልቁ ወንጀልና ኃጢአት የሚባለው ይሄ ነው። እንኳን እኛ ቅዱስ ጳውሎስም ተናግሯል። ሰይጣን እንደሚፈትናቸው ይናገራሉ። ወደ እናንተ እንዳንመጣ ሰይጣን አዘገየን። ማዘግየት ይችላል ማንን? ሐዋርያትን። እንደገናም ደግሞ ከእግዚአብሔር የሰይጣን መልእክተኛ ተሰጠኝ እንዳልታበይ ነው፣ ሶስት ጊዜ እንዲወጣልኝ ለመንኩኝ ብሎ የተናገሩ። እኛ ማን ስለሆነ ነው የማንፈተነው? ሐዋርያት እንደዚህ ካሉ እና እንደዚህ አይነት ሞኝነት አቁሙ።